ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አሉ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share ያደረጋችሁ ሰዎቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። እንደ ልማዳችሁ ቢያንስ ለዚህ ቪዲዮ 3000 like እንድትገጩት እጋብዛችኋለሁ። ለመላው ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለታላቁ መልአክ ለቅዱስ ገብርኤል በዓል በሰላም አደረሳችሁ ለማለት እወዳለሁ። የዛሬው ሚዛናችን ይዘንላችሁ የመጣ ነው እንግዲህ 1 ብር ነው። 1 ብር እንግዲህ ዘንድሮ አቁለብልቦታል፣ አቁለብልቦታል። 5 ሳንቲ ለመሆን ነው ጥድፊያው። ይህ ሁሉ ጥድፊያ ድሮም 1 ብር የረከሰ ነው፣ የተጣለ ነው፣ ዋጋም የሌለው ነው። እንደገና ከ1 ብርነት ዝቅ ብሎ 5 ሳንቲ ለመሆን ይህ ሁሉ መቁለብለብ። በእርግጥ ፋራ ሲሰለጥን እዳው ላራዳ ነው። ምን ነው በልከቱ ብትሆን 1 ብር፣ ምን ነው በለከቱ ብትረቃቀ ምን ችግር አለ? እንደ ለአፍ ለከት ብታበጅለት ምን ችግር አለ? አንዳንዶቻቸው በጣም በረሃብ ታድጉና በረሃብ ትኖርና ከዛ በኋላ እንጀራ ስትቀምሰው የምትሰክሩ ሰዎች አላቸው። እንጀራ ጋንጃ በልባንጃ የሚሆንባቸው አላቸው። ያሳፍራል፣ ያሳፍራል። እጅግ በጣም ነው የሚያሳፍረው። ለምንድን ነው ከአውድ የምንወጣ? እነዚህ ሰዎች መጡ፣ guest ነው እሱም የገባ እኮ live ላይ ሊለምን ነው እኮ በቃ። ግን ሊለምን ገብቶ እሱ ሰከሰ፣ በቃ ራስ አበጠ፣ በቃ ሊፈነዳ ደረሰ። እነዚህ ሰዎች ቢለምኑ የሚሰጠው gifter ነው። አውሮፓ ያለ፣ አሜሪካ ያለ፣ አረብ ሀገር ያለ እህቶቻችን ወንድሞቻችን ለእነዚህ ለተቸገሩ ሰዎች የሚሰጡትን ያክል እርዳታ ይሰጣሉ። እንኳን ሞትክ አሜሪካ ወዶ አይደለም የምትጨፈጭፍ ይባላል አይባልም። በሰው ሞት በሰው እልቂት ልጇ ሞቶባት የመጣች እናት አለች። እዚህ ውስጥ ሊለምኑ ከገቡት ውስጥ እሱ አይደለም እኮ የሰጠ። እኔ ከአን ያናደደኝ ምንድን ነው? አንደኛ እሱ አይደለም የሰጠ፣ gifter ኦች ነው ብር የሚሰጡት፣ የሚያግዙት፣ የሚደግፉት እሱ ነው። ስለዚህ ኃይለ ሥላሴ በሰጡ ድሆች አበጠ። እሱ ምን ቤት ነው ነው ድንፋታው ምን ቤት ነው? አላስገባም ማለት መብት ነው። አላግዙም ማለት መብት ነው። አልረዳም ማለት መብት ነው። በልጆቻቸው፣ በባላቸው፣ በሚስታቸው ሞት መሳለቅ ግን መብቱ አይደለም። ጋጠወጥነት ነው። አንዳንዶቻቸው መብት ነው። ምን ልታመጡ፣ ምንም አታመጡም፣ ደግ አደረገ ያላቸው አላቸው። ጋጠወጥ አትሁኑ። ያንተ እናት ብትለምንስ፣ የኔ እናት ብትለምንስ? ዛሬ ወርቅ ፍልቃቂ የሚመስሉ ኢትዮጵያዊ እናቶች እኮ በጦርነት፣ በአንዳንድ ችግሮች፣ በቤት ኪራይ ማጣት፣ ልጆቻቸው ስራ አጥተው ቤት ተቀምጠው በብዙ ምክንያት እኮ ወርቅ የመሰሉ እናቶች ይለምናሉ ብላችሁ የማትጠብቁ እናቶች መጥቶ በመኪና መስኮቱ ልጄ ቤት ኪራይ አጥቼ ነው፣ ልጆቼ ተርቦብኝ ነው፣ እባካችሁ የሚሉ እኮ አሉ። ስለዚህ በእኔነት ስሜት ነው ማሰብ መብት ነው። በሰው ህመም ላይ፣ በሰው ቁስል ላይ እንጨት ለመቆስቆስ ለመስደድ መሞከር ነውረኝነት ነው አይባልም፣ አይባልም። መብቱ ነው። ደግ አደረገ፣ ምን ልታመጡ በአናታችሁ ተተከሉ የምትሉ አላችሁ። ጋጠ ወጦች ናችሁ። መብቱ አይደለም። መብታችን እወቁ። በእርግጥ እንዳልኩት ፋራ ሲሰለጥን እዳው ላራዳ ነው። ምን አለ አርፋችሁ ብትቀመጡ? ቂጥ የተሰራ ሁሉ መቀመጥ ነው። አርፎ ለመቀመጥ ሁሉ ነገር ዘው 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 ዘው፣ ሁሉ ነገር ታውቃለህ አንተ፣ በቃ ሁሉ ነገር ተፈተፈታል። ከተናገርክ በጎ ተናገር። ሙስሊሞች አንድ የሚሏት እንትን አለች፣ ጥቅስ አለች። ከተናገርክ በጎ ተናገር፣ ካልሆነ ተወው የሚለው ነገር አለ። እና ከተናገራችሁ በጎ ተናገሩ፣ ካልተናገራችሁ ተዉት። ሰውን የሚያንጽ፣ ሰውን የሚጠቅም። እነዚህ እኮ ሶሪያ ማለት እኮ ወርቅ ፍልቃቂ፣ እኛ እኮ እህቶቻችንን ልከን ሰራተኝነት፣ በቤት ሰራተኝነት እኛን የሚቀልቡበት የነበረ አገር እኩያቸው አይደለም። አንዳንዶቻችሁ ማታውቁ ከሆነ የሀሁ ጠላቶች መጽሐፍ ላይ እባብ አይታችሁ ትምህርት የተዋችሁ አላችሁ። አንዳንዶቻችሁ ካላወቃችሁ ግዴታ አይደለም። ፊደል ማንንም አልገደለም። አንብብ። ሶሪያ እንግሊዝን፣ ጀርመንን፣ አሜሪካን፣ አውሮፓን በሙሉ በስልጣኔ የምትቀድም እጅግ ታላቅ አገር ነች። እጅግ መልከ መልካሞች ናቸው፣ ቆንጅዬዎች ናቸው፣ ጀግና ናቸው። ቁርአን ላይ ተጽፏል፣ መጽሐፍ ቅዱስ ላይ ተጽፏል። እናንተ በእርግጥ ከእውቀቱ የተፋታችሁ ግለሰቦች እናንተ ለማስረዳት ሞከራ ነው። እባካችሁ ቂጥ የተሰራ አርፎ ለመቀመጥና አርፋችሁ ቁጭ በለ። ማታውቁት ነገር ላይ መዘላበድ ግዴታ አይደለም። ሱቅ አይከኑ። እኔ እኮ ሌላውን አነቃለሁ ብዬ ለራሴ ጆዘብኩ ዘንድሮ። አንዱም ተቃጠልኩ፣ አንዱም ጀዘብኩ። ጎርመቻል። አንዱም ተቃጠልኩ፣ አንዱም ጀዘብኩ። እና የኛ አገር ሰዎች ምንናችን አንዳንዶቻችሁ ፎከታችሁ ያራገፋችሁት አቧራ ከላያችሁ ላይ ከመሬት ሳይጠረግ መሬት የሚጠባችሁ ለምንድን ነው? ለምንድን ነው መሬት የሚጠባችሁ? ለከት የማትይዙት፣ ለምትናገሩት፣ ለምትሰሩት፣ ለድርጊታችሁ ለከት እኮ ነው። እኔ እኮ አትሆኑ አላልኩም። መቼም አስተዳደጋችን ይለያያል፣ የረሃባችን መጠን ይለያያል። አንዳንዶቻችን ረሃብ ስካር ነው የሚሆንብን እንጀራ ስንቀምስ። ኑቲ ነው ምላጭ ያለት። አሁን ጠጥቶ የማያውቅ ሰው አንዲት ብርጭቆ ጠላም አንዲት ብርጭቆ ነገር ያሰክራል ይባላል። እኔ አላውቀውም። እርግጥ ግን እንደዛ የሚሆኑባቸው አላቸው። በጣም ተርባቸው ከርማቸው እንጀራ ጉርስ ስታደርጉ እብድ የምትሉ ሰዎች አላቸው።
እና ደግሞ ጥፋት ከጠፋ በኋላ ይቅርታ በቃ እኔ ቀልድ መስለኝ ነው ወይም ደግሞ አንዳንድ ጥጋብ መተፋውን ባለማወቅ ነው ይቅርታ ይባላል እኮ። ምንም አታመጥም፣ አይኑ በጨው አጥበ። ስለዚህ ይሄ ትክክል አይደለም። አለመቀበል እንዳልኳቸው እሱ live ገብቷል ቲክቶክ ሊለምን ገብቶ መሰከሱ ነው ለእኔ የደበረኝ እንጂ ሌላ አልደበረኝም። ሌላ አልደበረኝም። የደበረኝ ግን ቋሚው የኔ ቢጤ ጊዜያዊ የኔ ቢጤ ማንቋሸሽ ነው። ሶሪያ እኮ ቁጭ ብለው ሳይሰሩ መብላት የሚችሉ፣ በነዳጅ የበለጸጉ፣ ታሪካቸው በሚሊየን የሚቆጠር ህዝብ ገብቶ በየዓመቱ የሚያየው ሶሪያ ታላቅ አገር ነች። ፍልስጤም ታላቅ አገር ነው። ኢራቅ ታላቅ አገር ነው። እና እኩዮቻችንን ብንፈልግ አንዳንዶቻቸው እንደው እንዴት እንዴት እንጀራ ልክ እንደ ጋንጃ የሚያሰክራቸው አሉ። ልክ እንደ አደንዛዥ እጽ በቃ ልክ እንጀራ ጉርስ ሲያደርጉ እብድ እብድ በቃ እብድ አረቂ በጋንጃ በሉባንጃ አረጌውን በጠላው በምን አርገው የወሰዱ ነው የሚመስል፣ ብቻውንም አይመስላቸውም ራሱ። እና እባካቸው በልታችሁ የማታውቁ ሰዎች እንጀራ ወይ አትብሉ፣ ከበላችሁ ደግሞ ለመቆጣጠር ሞክሩ፣ አትበዱ። ፋራ ሲሶልጥ እዳው ለአራዳ ነው ተባለ። ይሄ እዳው ለእኛ ሆናቸው አቋጠላችን አቋጠላችን አቦሳጫችን። ምን ብንናገር ብንናገር በእርግጥ ምንም አይገርመኝም። እኔ እንደነ ዋንትያን ያለ ጋጥ ወጥ 900,000 800,000 ህዝብ የሚከተልበት አገር እኮ ነው። እነ ጃን የሚባሉ ጋጠወጥ ባለጌች አንድ ቁም ነገር ሳይ አንድ ቁም ነገር ቂጦ ዞሮ ቂጥ ከመወዝወዝ በቀር አንድ ቁም ነገር የሌላቸው፣ ትምህርት የማታ እንኳን ከፍዬ እኔ ላስተምር ሲባል እምቢ ያሉ እኮ ናቸው። እነሱን ግን በሚሊዮን የሚቆጠር ሀበሻ ቁጭ ብሎ ያያል፣ ቁጭ ብሎ እና ይሰቆጥጠ ብዙ የሚያሳፍር ነገር አለ። እውነቱን ለመናገር እኛም እንደነሱ ላለመሆን እንደ ጨርሶ ማውራቱ ዶበረን እንጂ ብዙ የሚሰቆጥጥ ነገር አለ። ምናምን ትሆን እየሰበሰባቸ ሰማይ ድረስ ትኩቡታላቸ። ከዛ በኋላ እቺ ብቻ ነች ኢትዮጵያ ይላል። ይጦባቸዋል ሰማዩ ምድሩ። የሚበሉት እንጀራም ጋንጃ በሎ ባንጃ ባረቄ በውስኪ ይሆንባቸዋል። ይጦዛል። ጡዘት እኮ እንጀራ እያጦዛቸው እኮ ነው። እኛ ሀገር ቲክቶከሮች እንጀራ እያጦዛቸው ነው። መረጋጋት አቃታቸው። እና እባካችሁ በልክ እናድርግ። እኩዮቻችን አይደለም። ሶሪያ ታላቅ ህዝብ ነው። ኢራቅ ታላቅ ህዝብ ነው። ኢራን ታላቅ ህዝብ ነው። የኢራን ሴት ሳይንቲስቶች እኮ የኢትዮጵያን ኢንጂነሮችና ዶክተሮች ሰብስበው ቁጭ አድርገው ድጋሚ ያስተምራሉ። ከምጥቀታቸው የተነሳ ማለት ነው። አሜሪካኖች እኮ በእግዚአብሔር በእግዚአብሔር ተኩስ ይቁም ብለው እኮ ነው የለመነ። በእግዚአብሔር እኮ ነው፣ በእግዚአብሔር ተኩስ ይቁም ብለው እኮ ነው አሜሪካኖች ኢራኖችን ተኩስ ያስቆሙ። ይሄን ዓለም አይቷል። እና ትክክል ያልሆነ ነገር የተባበሩት መንግስታት ድርጅት ትክክል አይደለም በፍልስጤም ላይ ብሎ ተናግሯል። አሜሪካኖቹ፣ ጀርመኖቹ፣ ራሱ የእስራኤል ዜጎች ትክክል አይደለም ይሄ ጦርነት ብሎ ተቃውሞ ሰልፍ ወጥቷል። ትክክል ካልሆነ ሰው መሆን ብቻ በቂ ነው። ክፉን ከደጉ ለመለየት። እናንተ የትምህርት ጠላቶች፣ የሀሁ ጠላቶች፣ ሀሁ ጋር ትወጣላችሁ፣ ABCD ጋር ትወጣላችሁ። እናንተን ማሰልጠን እናንተን ማስተማር አብሮ መጀዘብ ነው። ጥሬዎች እስክትበስሉ አብረን አረርን የሚሉ ሰዎች አሉ። እውነታቸው ነው። አሳረር ናቸው እኮ የበሰሉትን እኛ ጥሬዎች እስክንወስል ድረስ መከራ ነው አገሩ ላይ። ስለዚህ ለከት ይኖሩ ጉዳዩ ሃይማኖት አይደለም። የሙስሊም የክርስቲያን ግብግብ አይደለም። ይሄ ግብግብ የሃይማኖት፣ የብሔር፣ የሰፈር፣ የቋንቋ አይደለም። ሙስሊሞች ያው ሳዑዲዎች ቁጭ ብለው እያዩ እኮ ነው። የትሪሊየን ዶላር ባለቤቶቹ ሳዑዲዎቹ ሲራቡ ሲጠሙ ፍልስጤሞች ሲሰደዱ አይቶ እንዳላዩ ግብጾች፣ አረብ ኤሚሬቶች፣ ጀርዳኖች በጣም ብዙዎች አይቶ ዝም ነው ያሉት። እና ጉዳዩ የእስልምና የክርስትና አይደለም። ክርስቲያን የሆኑ አሜሪካኖች፣ ክርስቲያን የሆኑ ጀርመኖች፣ ክርስቲያን የሆኑ እንግሊዞች እየተቃወሙ ነው፣ እየታሰሩለት ሁሉ ነው። ለዚህ ዓላማ እየሞቱለትም ያሉ አሉ። ስለዚህ አለማወቅ አንደኛው ችግራችን ነው። ከዛ በኋላ ደግሞ መሀይምነታቸውን እውቀት አድርጋችሁ መኮፈሳችሁ ደግሞ ሌላው ግብዳ ችግራችን ነው። እና እባካችሁ ተረጋጉልን። እኔ ከተረጋጋችሁ የሻይ ሰጣችኋለሁ። ማሰብ ከጀመራችሁ በሳምንት አንዴ እንኳን ካሰባችሁ፣ ከተቻለ በወር፣ ካልተቻለ ደግሞ በሳምንት አንዴ እንኳን ካሰባችሁ እኔ የሻይ እሰጣችኋለሁ። ከዚህ በፊት ቃል ገብቻለሁ። አሁንም ስታስቡ ስታስቡ ለእኔ ምልክት አድርጉልኝ። ስለዚህ contact አድርጉኝ፣ እኔ አበል አስብላችኋለሁ ብዬ ቀድሜ ተናግሬያለሁ። እና እባካችሁ ተጨንቃችሁ አታስጨንቁ።
እባካችሁ ተጨንቃችሁ አታስጨንቅኝ። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችሁ like አድርግ፣ share አድርገው ወዳችኋለሁ። ይሞቻችሁ። Peace.